በኢቢኤስ እንደቀጠለ ነው። እንግዶችን ይዤ መጥቻለሁ። እንግዶቼ በዓለም አቀፍ ኮሌጆች ላይ ለኢትዮጵያውያን ተማሪዎች እድል ከሚያመቻች ድርጅት ጋር የሚሰሩ ናቸው። ከእነሱ ጋር አጠር ያለ ቆይታ አደርጋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ በመጀመሪያ።
ሮቤል እባላለሁ። የ IEA Council የኢትዮጵያ representative ነው።
እሺ።
ኤልዳ አለሙ እባላለሁ። አንዷ ተማሪዋ ነበርኩ። አንድነት ኢንተርናሽናል ትምህርት ቤት ነው የምማረው።
እሺ።
ስሜ ኑስራ ዩሱፍ ይባላል። የለባዊ ኢንተርናሽናል አካዳሚ ተማሪ ነኝ።
እሺ፣ በጣም አመሰግናለሁ ስለመጣችሁ። ሮቤል፣ ከአንተ ልጀምርና ስለ IEA Council ንገረን እስኪ፣ በዋናነት ምን ላይ የሚሰራ ድርጅት ነው?
IEA Council ከአመሰራረቱ ልጀምርልሽ እና የተመሰረተው ዋሽንግተን ዲሲ ውስጥ ነው። ማቴዎስ የሚባል ኢትዮ አሜሪካዊ ነው የመሰረተው። የሚሰራው ስራ እዛ ሀገር ያሉ ከ East Africa የመጡ ተማሪዎችን ወይ ደግሞ ቤተሰቦቻቸው እዛ ሄደው የተወለዱ ተማሪዎችን ጥሩ የኮሌጅ እድል እንዲያገኙ ማመቻቸት ነው። እስካሁን በሰራው ስራ 250 የሚሆኑ ተማሪዎች Ivy League የሚባሉ ኮሌጆች ውስጥ እና ዩኒቨርሲቲዎች ውስጥ ተማሪዎች አሉን። እነ ሃርቫርድ፣ እነ ዬል፣ እነ ፕሪንስተን እና እነ tech school ደግሞ እነ MIT ውስጥም ተማሪዎች አሉ። በዋናነት የምንሰራው ተማሪዎች globally competent ሆነው ተመልሰው መጥተው የወጡበትን community እንዲረዱ ነው። ዋናው reason ኣችን ይሄ ነው። የድርጅቱ ዋና ዓላማ ይሄ ነው።
ወደ ኢትዮጵያ መቼ መጣ? ምን ያህል ኢትዮጵያውያን ተማሪዎችስ እድል አመቻቸ የሚለው ነገር።
ወደ ኢትዮጵያ የመጣ ለመጀመሪያ ጊዜ ባለፈው ዓመት ነው። ባለፈው ዓመት መጥቶ በጣም ብዙ ተማሪዎች submit አድርጎ application ኣቸውን ከ1000 በላይ የሚሆኑ፣ ግን ያዘጋጀነው ቦታ ከ500 በላይ ስለማይዝ የተመለሰው ይበዛል። በጣም ብዙ ሰው ነበር የመጣው። እነሱን ከኮሌጆች የመጡ representative ኦች ጋር በ Skype ም እዚህም የመጡ አብረው ነበሩ። ከ NYU እና ከማሳቹሴትስ የመጡ ነበሩ። ሴሚናር አዘጋጅተን ነበር። ሴሚናሩ ላይ ብዙ መግለጫ እና training ተሰጠ። ከዛ ላይ ከነበሩ ተማሪዎች ውስጥ ወደ 25 የሚሆኑትን መርጠን አብረናቸው ሰራን። በየ2 ሳምንቱ training እናዘጋጅላቸው ነበረ በ Skype meeting እና ከነሱ ውስጥም አሁን ላይ ወደ 20 የሚሆኑት ከአንድ በላይ ኮሌጅ ተቀብሏቸዋል። የመረጡት ኮሌጅ ነው የሚሄዱት፣ scholarship ያገኙት።
ምንድን ነበረ መስፈርታችሁ? ወደ ኢትዮጵያ መጥታችሁ ተማሪዎችን መርጣችሁ ወደ ትልልቅ ዩኒቨርሲቲዎች ስትልኩ በዋናነት ተማሪዎች የተመረጡበት መስፈርት ምንድን ነበረ?
ተማሪዎች የሚመረጡት በ academic result ኣቸው እና stand out የሚያደርጉ ተማሪዎች ነው የምንመርጠው።
በትምህርት ውጤታቸው።
በትምህርት ውጤታቸው እና SAT ያው matter ያደርጋል። የ SAT ውጤታቸው እና የእንግሊዝኛ ፈተና ውጤቶቻቸው matter ያደርጋሉ እና እነሱ መርጠን እና stand out የሚያደርጉትን ተማሪዎችን መርጠን ነው አብረናቸው የምንሰራው።
አሁን እንግዲህ ዓለም አንድ መንደር እየሆነች ነው ይባላል። በተለይ ደግሞ በቴክኖሎጂው ትልቅ እድል ሰጥቶናል። ማንኛውም ሰው በተለያዩ ድረገጾች apply አድርጎ ከዩኒቨርሲቲዎቹ ጋር ተነጋግሮ የትምህርት እድል ሊያገኝ የሚችልበት አጋጣሚ አለና በእናንተ የማማከር አገልግሎት ውስጥ ማለፉ ከዛኛው በራሱ apply ከሚያደርገው ወይም በራሱ ከሚያመለክተው የሚለየው ምንድን ነው? በእናንተ company ማለፉ።
እንዳልኩሽ working relationship አለን ከኮሌጆች ጋር። Essay ያቸውን እንዲጽፉ ማገዝ ብቻ ሳይሆን application ኣቸውን push እናደርግላቸዋለን። በእኛ በኩል vouch እናደርጋለን ለእነሱ። በዚህም ጥቅም ያገኛሉ። በዚህ ብቻ ሳይሆን እናግዛቸዋለን። Application ኣቸው እስከ መጨረሻው ድረስ እስኪደርስ ድረስ አብረናቸው እንከታተላቸዋለን።
ከተቀላቀሉ በኋላ፣ ወደ ኮሌጅ ከገቡ በኋላ ክትትል ታደርጋላችሁ ወይስ ያቆማል እዛ ጋር?
አዎ፣ አሁን ላይ እንደነገርኩሽ 250 ተማሪዎች የሚሆኑ አሉን አይደለ? ከእነዚህ ጋር pair እናደርጋቸዋለን። ያላቸውን ጥያቄ ይጠይቋቸዋል፣ ይረዷቸው። በዚህ process ኡ ስላለፉ እነሱ በደንብ ስለሚያውቁትም አንዳንድ pair እናደርግላቸዋለን። እዛ ካሉት እናገናኛቸዋለን። በፈለጉት time contact ኣቸውን ስለምናንቀያየራቸው እንዲረዷቸው እናደርጋለን። ጥያቄ ካላቸው ይመልሱላቸዋል።
በመጀመሪያው ዙር ከኢትዮጵያ የትምህርት እድል ካገኙ ተማሪዎች ውስጥ አብዛኞቹን እያየሁኝ ነበርና አብዛኞቹ ማለት ይቻላል ከግል የትምህርት ቤቶች የመጡ ናቸውና ይሄ በምክንያት ነው የሆነው። ምክንያቱም የመንግስት ትምህርት ቤትም እድሉን የሚፈልጉና መስፈርቶቹን ሊያሟሉ የሚችሉ ተማሪዎች አሉ ብዬ ስለማስብና ማንኛውም ተማሪ መሳተፍ ይችላል።
ከግል ከመንግስት ምንም ችግር የለውም። እኛ የምንፈልገው የእኛ መስፈርት ያሟላሉ ወይ ነው። Academic performance ኣቸው already ጥሩ መሆን አለበት obviously። ግን እሱ ብቻ ሳይሆን leader የሆኑ፣ በሚገቡበት community ላይ leader ሆኖ stand out የሚያደርጉ ተማሪዎችን ነው የምንመርጠው።
ከስንተኛ ክፍል ጀምሮ?
የ12ኛ ክፍል ተማሪዎችን በ more chance ያለው ለእነሱ ነው።
ለ12ኛ ክፍል ተማሪዎች።
12ኛ ክፍል ተማሪዎች።
እሺ፣ እንግዲህ አመሰግናለሁ ሮቤል። እድሉን ካገኙት ጋር ደግሞ ትንሽ ቆይታ ላድርግ። ከአንቺ ልጀምር። እንዴት ነበር ወደ IEA Council የመጣሽው? መጀመሪያ የመጣሽበትን አጋጣሚ አስታውሽ።
IEA consultancy መጀመሪያ እንትን ያልኩት በኢቢኤስ ማስታወቂያ ሲተላለፍ ነበር እና like ልክ እንደ ማንኛውም ሰው በ application ኑ በኩል ነው ማለት ነው የሄድኩት። So መጀመሪያ apply ሳደርግ እንትን ያው like certain amount of criterias አሉ ማለት ነው። SAT score፣ activity list submit ማድረግ ነበረብኝ እና like አኖ ይሄ ኦፊሻል ትራንስክሪፕቴንም መላክ ነበረብኝ ማለት ነው ለእነሱ። So እነሱ መስፈርቶች አይተው ነው እንትን ያሉት፣ like የመረጡን ማለት ነው።
ስንተኛ ክፍል ተማሪ ነበር?
12ኛ ክፍል፣ ማለት 11ኛ ክፍል ነኝ፣ ግን ክረምት ላይ ነው ማለት ነው እንትን ያልኩት።
Apply ያደረግሽው እና እድል ያገኘሽ። የት ዩኒቨርሲቲ እድል አገኘሽ? በምን የትምህርት ዘርፍስ?
እኔ የተቀበለኝ ዩኒቨርሲቲ ኒውዮርክ ዩኒቨርሲቲ ይባላል። አቡዳቢ ያለው ካምፐስ እና liberal art school ስለሆነ የፈለኩትን amount of course ወስጄ በኋላ ላይ declare ማድረግ እችላለሁ ማለት ነው major።
የፈለግሽውን ኮርስ መርጠሽ መማር ትችላለሽ።
ከዛ በኋላ ላይ ደግሞ like officially ምን መማር እንደምፈልግ declare ማድረግ እችላለሁ major።
ራስሽ መወሰን ትችላለሽ ማለት ነው። እሺ።
እኔም ያው ማስታወቂያውን አይቼ ነው። እሷ እንዳለችው ብዙም የተለየ ነገር የለውም። ትራንስክሪፕቴን ማስገባት ነበረብኝ፣ SAT scores፣ activity ዎቼን፣ leader መሆኔን proof ማድረግ ነበረብኝ። ከዛም በቃ ተቀበሉኝ። ቀጠልኩ ከ IEA ጋር።
የት ዩኒቨርሲቲ ተቀበሉሽ? በምን የትምህርት ዘርፍ?
የተቀበሉኝ University of Pennsylvania ይባላል። School of Engineering and Applied Science። Apply ያደረኩት mechanical engineering and applied mechanics ነው። ግን ልክ እንደሷ liberal arts ስለሆነ መቀየርም እችላለሁ። የፈለግኩትን ኮርስ መውሰድ እችላለሁ።
መውሰድ ትችላለሽ።
So SAT basically ከሀገር ሀገር የምንማርበት curriculum ስለሚለያይ አንድ judge ማድረግ ያለባቸው like የኛን intellectual ability ያችንን የሚወስኑበት አንድ ፈተና አለ፣ ሁላችን መውሰድ ያለብን ማለት ነው። SAT ይባላል። በ English ም በ maths ም አለው። ከዛ ተጨማሪ optional ቢሆንም የተለያዩ subject ኦች አላቸው። ለምሳሌ ባዮሎጂ፣ ኬሚስትሪ፣ ፊዚክስን ልንወስድ እንችላለን። ግን ዋናው SAT የሚባለው በእንግሊዝኛና በ maths ያው basic standard የሆነ ፈተና ነው።
የዓለም አቀፍ ስታንዳርድ። እሱን ስታሟሉ ነው ወደ ቀጣዩ የምታልፉት ማለት ነው። የነበረው ሂደት እንዴት ነበረ? ለምሳሌ የ IEA Council የሚያግዛችሁ ነገር አለ፣ እንዴት application letter መጻፍ እንዳለባችሁ እና የነበረው ሂደት ምን አግዟችኋል? እስኪ የሚለው ነገር።
IEA Council ከመጀመሪያው እስከ መጨረሻው ድረስ ነው የረዱን። መጀመሪያ ኮሌጆችን apply የምናደርግባቸውን ኮሌጆችን ስንመርጥ የትኛው መምረጥ አለብን፣ በምን መስፈርት ነው ኮሌጆች ጋር apply የምናደርገው የሚለውን ነገር በደንብ አማክረውናል። ከዛ በኋላ ከመረጥን በኋላ የኛን activity ያችንን፣ leader መሆናችን እንዴት በ essay በመጻፍ እንዴት እንደምናሳይ በደንብ ረድተውናል። አጻጻፉ ራሱ ቀላል አይደለም። ብዙ ትኩረት ሰተነው የምንጽፈው አይነት ነገር ነው እና እዛ ላይ በደንብ ረድተውናል። Essay ላይ አሁን ከዚህ በፊት በ IEA በኩል የትምህርት እድል ያገኙ ተማሪዎች ተመድበውልናል ልክ እንደ mentor እና ከነሱ ጋር ደውለን ቢሆንም በኢሜይል ቢሆንም እየተጻጻፍን እነሱም edit እንዲያደርጉልን ከነሱ experience እንድንማር በጣም ረድቶናል ማለት ነው። ከዛ ውጭ ደግሞ ለእኔ apply ያደረኩባቸው ዩኒቨርሲቲዎች interview process ነበራቸው። እኔ ደግሞ ከዚህ በፊት interview የሚባል ነገር አላውቅም እና እዛ ላይ ረድተውናል በደንብ፣ እንዴት ምን አይነት ጥያቄ ሊጠይቁ ይችላሉ እና እንዴት ብለን መመለስ እንችላለን። ከነሱ ጋር እንደውም በስልክ ተደዋውለን ያው እንደ mock interview አይነት ነገር ስንሰራ በደንብ prepare አድርገውናል ለዚህ ለ interview process ኡ እና ያው successful ሆነናል።
ደስ ይላል። ከዚህ በፊት በዚሁ በ IEA Council እድል አግኝተው ሌሎች ዩኒቨርሲቲዎች ላይ እየተማሩ ያሉ ተማሪዎች ደግሞ አዲስ ለምትመጡት ለእናንተ ድጋፍ ያደርጉላችኋል። እንዴት ነው የምታገኟቸው? ምን አይነት ድጋፍ ነው የሚያደርጉላችሁ?
ያው ከዚህ በፊት የደረሷቸው ተማሪዎች፣ IEA Council ተማሪዎች፣ ለምሳሌ አሁን የኔ mentor አሁን ኮርኔል ዩኒቨርሲቲ ነው የሚማር የነበረው፣ ሁለተኛ ዓመት ተማሪ ነው እና ለእኔ በጣም ነው like የረዳኝ ማለት ነው። እንትን ብቻ ሳይሆን ይሄ with regards to application ብቻ ሳይሆን college life ራሱ ምን አይነት እንደሆነ፣ እንዲሁም ደግሞ essay ን እልክለታለሁ፣ እሱም የቻለውን ያክል ያግዘኛል፣ idea ይሰጠኛል። ስለዚህ በደንብ like በደንብ supportive ነበሩ ማለት ነው። ስለዚህ ይሄ support ከ IEA ብቻ ሳይሆን የሚመጣው አጠቃላይ community ራሱ በደንብ like each other በደንብ በደንብ አድርገን support የምንደራረግ ነበረ ማለት ነው process ኡ ማለት ነው።
እሱም ደግሞ የትምህርት እድሉን እንድታገኙ ትልቅ አስተዋጽኦ አድርጎላችኋል። ነገ ደግሞ እናንተም ሄዳችሁ ሌሎች አዲስ የሚመጡ ልጆችንም ታግዛላችሁ ማለት ነው።
በደንብ።
ሁለታችሁ ሙሉ scholarship እንዳገኛችሁ ሰምቻለሁ እና ምን አይነት scholarship ነው ያገኛችሁት? ምን አይነት እድል ነው የተመቻቸላችሁ? እስኪ ንገሪኝ።
የኔ scholarship ሙሉ scholarship ነው። ይሄ ማለት ደግሞ የትራንስፖርት፣ የምግብ፣ የማደሪያ፣ ይሄ tuition፣ የመማሪያው እንዲሁም ደግሞ የኪስ ገንዘብም ይሰጡናል ማለት ነው። ስለዚህ እኔ አንዱ ግቤ የነበረው financially independent የመሆን ፍላጎት ስለነበረኝ ከቤተሰቤ ያው እሱንም ያሟላልኛል ማለት ነው።
ቤተሰብ ሳታስቸግሪ ሙሉ በሙሉ በራስሽ ወጪ ትማሪያለሽ ማለት ነው።
ያው ቤተሰብ ሳላስቸግር ሙሉ በሙሉ ራሴን እንትን መቻል ፈልጌ ነበርና ሙሉ scholarship ያንን እድል ይሰጠኛል ማለት ነው።
ምን ያህል ነው በገንዘብ ብንተምነው?
በአመት 76,000 ዶላር ነው።
ወደ ኢትዮጵያ ስናመጣው?
ወደ ኢትዮጵያ ለአራቱም አመት ወደ 10 ሚሊዮን ብር ማለት ነው።
የ10 ሚሊዮን ብር የነጻ የትምህርት እድል ነው ያገኘሽው።
እኔም ያው መጀመሪያ ላይ apply ሳረግ ኮሌጆችን ስመርጥ በተለይ በ financially በደንብ የሚረዱኝ ኮሌጆችን ነበር የፈለግኩት እና University of Pennsylvania accept አድርገውኛል። የሰጡኝም በአመት ልክ እንደሷ ነው፣ 76 ሺህ አካባቢ ዶላር፣ በብር ሲቀየር ለአራቱም አመት 10 ሚሊዮን ብር አካባቢ ይሆናል ማለት ነው። ይሄ ምን ምን ይሸፍናል? የመማሪያው፣ ለምግብ፣ ለማደሪያ፣ ለትራንስፖርት የመሳሰሉ ነገሮች ከኪስ ብዙም የማወጣው እንዳይኖረኝ ማለት ነው።
ስለዚህ ሁለታችሁም የ10 ሚሊዮን ብር የነጻ የትምህርት እድል ነው ያገኛችሁት። ደስ ይላል። መቼ ነው ትምህርት የምትጀምሩት?
አሁን ይጀምራል። 2 ሳምንት አካባቢ ይቀረዋል።
ትሄዳላችሁ? እሺ፣ መልካም እድል። በመጨረሻ ሮቤል፣ እንግዲህ የሁለተኛውን ዙር ምዝገባ ጀምራችኋል።
Yeah፣ በሁለተኛው ዙር ምዝገባ ጀምረናል። Already አሁን እንኳን ብዙ application ኖች የደረሱን ነው። So የ deadline ኑ ከመድረሱ፣ deadline ኑ announce አላደረግንም። Deadline ኑ ከመድረሱ በፊት application ኖችን submit እንዲያደርጉና መመዝገብ የሚፈልጉ ሰዎች እንዲመዘገቡ ጥሪ አስተላልፋለሁ በዚህ።
እሺ፣ በጣም እናመሰግናለን። እናንተም እንግዲህ በሄዳችሁበት ዩኒቨርሲቲ ጥሩ ተማሪዎች እንደምትሆኑ ተስፋ እናደርጋለን። ስትጨርሱ ደግሞ ተመልሳችሁ መጥታችሁ ሀገራችሁንም ታገለግላላችሁ ብለን እናስባለን። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።